ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ ዳሰሳችን ጀምሯል። በአሃዱ ዳሰሳችን የተለያዩ የአፍሪካ ጉዳዮችን፣ ዓለም አቀፋዊ ጉዳዮችን ለእናንተ እየነገርናችሁ ቆይታ እናደርጋለን። ፕሮግራሙን አዘጋጅቶ በማቅረብ ለሚቀጥሉት ደቂቃዎች አብረናችሁ ቆይታ የምናደርገው ቢኒያም ካሴና ሰላም ተሾመነን። አብራችሁን ቆዩ። የተለያዩ ጉዳዮችን ወደምናነሳበት አሃዱ ዳሰሳችን አልፈናል። ቢኒያም፣ የተለያዩ ጉዳዮችን ይዘናል ዛሬ። ቀዳሚ የምናደርገው እንግዲህ በሀገራችን በመዲናችን አዲስ አበባ 35ኛው የአፍሪካ የመሪዎች ጉባኤ ይከናወናል። የተለያዩ እንቅስቃሴዎችን እናንተም እንደውም ባላችሁበት አካባቢ መታዘብ ትችላላችሁ። አዲስ አበባ እንግዶቿን ለመቀበል የተለያዩ ዝግጅቶችን እያደረገች ነው። ጎዳናዎችን እያሳመረች ነው። ተቋማት ፈጣን አገልግሎት እንዲሰጡ የተለያዩ እንቅስቃሴዎችን እያደረገች ነው የምትገኘው። ምን ታዘብክ?
ያው የተለመደ ነው። የአፍሪካ ህብረት ጉባኤ ሲደረግ መንገዶቻችን ይዘጋጋሉ። የብዙ ሰው complain ም ስለሆነ ነው። ያው ደግሞ እንግዳ መቀበል የግዴታ ነው። የአፍሪካን ጉዳይ የሚመክር መሪዎች ሲመጡ ወደ ሀገራችን ይህን ማድረግ ግዴታ እንደሆነም በተለይም የአዲስ አበባ ህዝብ ይሄን ነገር እየለመደው መጥቷል። ግን ያው አንዳንድ ደግሞ እኛ የምንታዘባቸው እንደ ጋዜጠኛም ስናልፍ አለ ቀደም ብሎ መስተካከል የሚገባቸው ነገሮች እያሉ አሁን የይድረስ የይድረስ ቀለም መቀባቶች ምናምን ነገሮች
የጥድፊያ ስራዎች አሉ፣
ያስታውቃሉ። በእርግጥ የአፍሪካ መሪዎች ናቸው፣ ይረዳሉ። እነሱም ሀገር እንደዚች አይነት ነገር ስለምትኖር ይሄ ነገር አለ። Normally ግን እንግዳ ከመቀበሉ security ከማስጠበቅ አንጻር ህዝቡም aware ነው፣ እንዲህ አይነት ነገር በጣም understand ያደርጋል።
እንደ ድሮ አይደለም ይሄኛው የአፍሪካ ጉባኤ፣ ምክንያቱም የነበርንባቸው ሁኔታዎች አሉ። በሀገር ውስጥ ጦርነት ውስጥ ነበርን። ይህ ጉባኤ መዲናዋ ላይ እንዳይደረግ የተለያዩ እንቅስቃሴዎች እንደነበሩ ከዚህ በፊትም አንስተናል። እሱ አልፎ ነው አሁን ይህ ጉባኤ የሚደረገው። ከኮቪድ ጋር ተያይዞ ስብሰባዎች እንደ ድሮ ማካሄድ አልቻለችም ነበር አዲስ አበባ። አሁን ላይ ግን የተሻለ እንቅስቃሴዎች ይኖራሉ ብለን እንጠብቃለን። በአሁኑ የ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ በዋነኝነት ከምግብ ጋር፣ ከሰው ኃይል ጋር፣ ከኢኮኖሚ ከመገንባት ጋር የሚነሱ ጉዳዮች ይኖራሉ ተብሎ ይጠበቃል። መሪ ቃሉም እሱን ነው የሚያመላክተው።
እሱ ነው ሰላም። አንዳንድ እንትን የሚሉ አፍሪካ አሁን ምን ደረጃ ላይ ነው ያለችው የሚለው ነገርም ከመሪ ቃሉ ስትነሺ የአልሚ ምግብን እንዲህ ማሳካት ምናምን ለአፍሪካ ኢኮኖሚ እንደዚህ የሆነ አስተዋጽኦ አለው የሚሉ ነገሮች አሉ አይደለ? ይህን አሁን የተለያዩ ዓለም ሀገራትን በተለይም የምዕራባውያንን ስታይ G7 ስብሰባ ስታነሺ የሚያወሩልሽ ቴክኖሎጂ በግልጽ ቻይናን እንዴት እናዳክማት፣ በግልጽ ሩሲያን እንዴት እናዳክማት፣ ኢኮኖሚውን እንዴት እናሳድግ፣ ግልጽ የሆኑ ነገሮች እና ይሄ 21st century ሊፈልጋቸው የሚችሉ ነገሮችን የሚመስሉ ነገሮች ናቸው። በ confidence ነው የሚወያዩት። እኛ ግን ያለንበት ሁኔታ አሁን የሚወሩ ነገሮች በእርግጥ የሚወያዩባቸው ነገሮች መሪዎቹም አንዳንዴ ያው የሚባለው ነገርም ስለሆነ ነው። ልክ መስራቾቹ እንደነ ኃይለ ስላሴ እንደነ ኳሜ ንክሩማ አይነት ጠንካራ መሪዎች እያየን አይደለም። አሁን ባለበት ሁኔታ የአፍሪካ ህብረት ስብሰባ ሲደረግ at the end of the day ከስብሰባ በኋላ ምንድን ነው ሲባል ጥር ላይ ተመልሶ አመቱ ዞሮ ወይም የሆነ ጊዜ ላይ ስብሰባ ሲደረግ ጉባኤ አለ ሲባል ነው እንጂ በትክክል መሬት ላይ ያለ ነገር የምናየው ነገር የለም የሚል በጣም ብዙ ተንታኞች የሚሉታል። እንደ አንድ
ስብሰባው ላይ የሚነሱትን አጀንዳዎች ወደ ሀገራቸው ወስደው የማስፈጸም ጉዳይ ላይ ደካማ ተደርጎ ይታሰባል። ያው እንደ ህብረት አንድ ላይ የሚወሰኑ ውሳኔዎች አሉ፣ የሚተላለፉ ውሳኔዎች አሉ። በተለይም ከምስረታው ጀምሮ አፍሪካን አንድ የማድረግ የማስተባበር ስራዎች እንዲሰሩ ብዙ ነገሮች ይነሳሉ። ግን አሁን አሁን ነው እንደውም ሀገራትን የሚያገናኙ መንገዶች እየተሰሩ ያሉት። ወደ ማጠናከር እንምጣ የሚባለው ነገር ጎልቶ እየወጣ ያለው አሁን ላይ ነው ማለት እንችላለን። ግን ይሄኛው 35ኛው የአፍሪካ ህብረት የመሪዎች ጉባኤ በሚደረግበት ወቅት አካባቢ ራሱ አፍሪካ ላይ የተለያዩ መፈንቅለ መንግስቶችን አይተናል።
እንደውም የአፍሪካ መሪዎች አንዳንዴ እዚህ አዲስ አበባ ላይ ተወያይተው የሚሄዷቸውን ሌላም ሀገር ይደረጋል። በእርግጥ commonly ዋና head office ኡ እዚህ ስለሆነ ነው እንጂ በአብዛኛው ካይሻቸው እዚህ ተነጋግረዋቸው የሄዱትን ነገር የማስፈጸም ግዴታም ያለባቸው የማይመስሉ አሉ። በእርግጥ ሲሄዱ ሀገራቸው እኛም ሀገር ያሉ መሪዎች የሚገጥማቸው ሌላ ነገር አለበት።
ሁሉም የራሱ የሆነ የቤት ስራ አለበት
እና አሁን እንግዲህ ቅድም እንዳነሳሽው አሁን የአፍሪካ መሪዎች መጠንቀቅ ያለባቸው ጉዳይ በተለይም እዛ ሳህል ቀጠና አካባቢ ያሉ ሀገራት በኋላ ስንመጣ እናያቸዋለን። የነ ማሊ እነ ቡርኪና ፋሶ አካባቢ ያሉ መሪዎች ምንድን ነው ሊሆኑ የሚችሉት? ይሄ ሳህል ቀጠና ያሉ including የ East Africa መሪዎችን አሁን 2 ዓመት ባልሞላ ጊዜ ውስጥ ወደ አራት መፈንቅለ መንግስቶች ተደርገዋል አይደለ? ይሄን ሁሉ የሚያስተናግድ አህጉር፣ ይሄን ሁሉ ችግር የያዘ መሪ ነው እዚህ መጥቶ ሊሰበሰብ የሚችለው። እና ሲመለስ ሀገሩ ላይ ሊያሳስበው የሚችለው ነገር ስልጣን ወይም power፣ የአፍሪካ መሪዎች የሚባለው ነገር አለ አይደለ? ስልጣን ይወዳሉ። የትኛውም ሀገር የሚጠላ ባይኖር term አላቸው አይደለ? ከሁለት ዙር በኋላ አለመወዳደር ምናምን አይታሰብም። አፍሪካ ያራዝሟታል። እና አልፋ ኮንዴን በመፈንቅለ መንግስት ቢወርዱም ሲያደርጉ የነበረው ማራዘም ነው። ይሄ ነገር ይሄ ራሱ የቤት ስራ ነው ለነሱ።
ህገ መንግስት እስከ መቀየር ድረስ ይደርሳል። ይሄ የስልጣን ማራዘም ከሁለት ዙር በላይ አይቻልም የሚባል ከሆነ አይ ሶስተኛ ዙርም እንዲወዳደር ህገ መንግስት ማሻሻዮች ይደረጋሉ የተባለባቸውም ሀገራት አሉ። ከዚሁ ከመፈንቅለ መንግስቱ ጋር አያይዘን የምናነሳው ነገር ምንድን ነው? የቡርኪና ፋሶ የመፈንቅለ መንግስት አድርጎ ወደ ስልጣን የመጣው ወታደራዊ ኃይል የሀገሪቱን የወታደርና የደህንነት ኃላፊዎችን አንስቶ ራሱ ቦታውን ተቆጣጥሯል። እንግዲህ መፈንቅለ መንግስትን ካደረገ በኋላ ሙሉ ለሙሉ የሀገሪቱን መዋቅር የማፍረስና በራሱ የመተካት ሂደቶችን ነው እየተመለከትን ያለ ነው። ህገ መንግስቱም ለመቀየር የሚደረጉ ጥረቶችም እንዳሉ አንዳንድ መረጃዎችን ተመልክተናል።
ቡርኪና ፋሶ እንግዲህ ስትነሳ ብዙ ነገሮች ይነሳሉ። ቅድም ለመጥቀስ እንደሞከርነው አፍሪካ ህብረትም አግዷታል። አፍሪካ ህብረት ጠንካራ የሚባል እንትን የለውም አሁን ባለበት እንደ ህብረት ስታዩ።
ኢኮዋስ ካገዳት በኋላ ነው የአፍሪካ ህብረት ራሱ እገዳውን እየጣለው። ግን ቀድሞ ነበረ ወዲያው ወደ እርምጃ መውሰድ የሚገባው። ቀጠናዊ ጉዳዮችን በተመለከተ ካየክ መግለጫዎች የሚወጡት አቋማቸውን የሚያሳየው መጀመሪያ የዓለም አቀፍ ማህበረሰብ ነው። እንደ ቅርበት እንደ ተቋም ግን ብዙ ነገርን ትጠብቃለህ ከአፍሪካ ህብረት። ግን ፍራቻዎች የሚመስሉ ነገሮች ወዲያው መረጃዎችን የመስጠት፣ ውሳኔዎችን የማሳለፍ ችግሮችን እንመለከታለን።
ኢኮዋስ በነገራችን ላይ ይሄ በምዕራብ አፍሪካ አካባቢ ያለ ጥምረት ነው እና ከፍተኛ የማሊውንም በጣም እንትን ሲል ነበረ። አሁንም የቡርኪና ፋሶን ቀድሞ እርምጃ የወሰደው ከአፍሪካ ህብረት ቅድሚያ እሱ ነው እና ጠንከር ያለ እንቅስቃሴ የሚያደርግ ነው። እኔ እንደውም ከአፍሪካ ህብረት እሱ የተሻለ ነገር እንትን ልታይበት ትችላለች።
ቀጠናውን በተመለከተ ባለበት ቀጠና ላይ የተለያዩ እርምጃዎች እንዲወሰዱ፣ የኢኮኖሚ ትብብሮች እንዲኖሩ፣ እዛ ቀጠና ላይ ያሉ ሀገራት በተለያዩ መልኩ ትስስራቸው ከፍ እንዲል የሚሰራ ድርጅት ነው።
ከዛ አንጻር ስታዩ እንደውም ከነ UN አፍሪካ ህብረት በነገራችን ላይ ከተለያዩ ዓለም አቀፍ ተቋማት መጨረሻ እንትን የሚሰጥ ነው። የሱዳንን ጉዳይ ስታነሽ እኮ አፍሪካ ህብረት ምንም ያለው ነገር የለም። አብደላ ሀምዶክ መፈንቅለ መንግስት ተደርጎባቸው ድጋሚ መጡ። ከዛ ምናምን የሆነ ነገር የለም። አፍሪካ ህብረት ብዙ ጊዜ ጸጥታን ይመርጣል። አፍሪካ ህብረት 1963 ላይ ሲመሰረት ትልቁ ዓላማ እንደዚህ አይነት ብዥታዎችን ማጥራት ነበረ። ያኔ ግልጽ የሆነ እንትን colonization ነበረ። ያንን መዋጋት እንዴት መቻል አለብን፣ ነፃ ያልወጡ ሀገራትን እንዴት ነፃ ማውጣት አለብን በሚል 32 independent የሚባሉ ሀገራት፣ ያው የኢትዮጵያን ሚና ታውቂያለሽ፣ ነበሩበት። እንግዲህ ያ አስተሳሰብ ያለው ህብረት ነው አሁን ላይ ደርሶ የመፈንቅለ መንግስት መናኸሪያ አፍሪካ እስከምትሆን ድረስ ያን አስተሳሰብ ያን የነበረውን አንድነት ማምጣት ወይንም ምንድን ነው ሁለት ጎራ አልነበሩ እነ ኃይለ ሥላሴ የነበሩበት የሞኖሮቪያውና የካዛብላንካው እነ ጀማል አብደል ናስር የሚባሉት የማን ናቸው የግብፁ ፕሬዚዳንት የነበሩ፣ እነዚህ ካምፖች በነበሩበት እነዚህ ሁለት ከፍተኛ ክርክር የሚደረግበት የአፍሪካ ህብረት ያን ነው እንግዲህ አዲስ አበባ ላይ አምጥተው እነማን ናቸው አፄ ኃይለ ሥላሴ እና የውጭ ጉዳይ ሚኒስትር በወቅቱ የነበሩት እዚህ ሲያመጡ እንደዚህ አይነት ችግሮችን ለመፍታት ቀጠናዊ ትስስርን ለማምጣት ነው። አዎ፣ የኢኮኖሚ አስተሳሰብ የነበረው ከኢኮዋስ ይልቅ የአፍሪካ ህብረት አስተሳሰቡ የኢኮኖሚ ትብብሩን ቀስ በቀስ እናምጣ። የነ ኃይለስላሴም እንትን ይሄ ነበር አቋማቸው። ይሄ ባለበት ሁኔታ አሁን ግን እንዳልሽው ቡርኪና ፋሶ ላይ መፈንቅለ መንግስት ተፈጸመ፣ ጊኒ ላይ መፈንቅለ መንግስት ተፈጸመ፣ እዚህ ምስራቅ አፍሪካ ሱዳን ላይ መፈንቅለ መንግስት ተፈጸመ። የማሊውን አሁን ድረስ የፖለቲካውን ቀውስ እናያለን። ይሄ ሁሉ ባለበት ስብሰባው እየተደረገ ነው። ቡርኪና ፋሶ ደግሞ ወታደራዊ መንግስት ኃይል ይዟል። Literally ጁንታ የሚባለው ኃይል ቦታ ስልጣኑን ይዟል። ጁንታ የሚባለው ኃይል ማሊም ላይ እንደዚህ አይነት ነገር አለው። ወታደራዊ መፈንቅለ መንግስት የፈጸመው ኃይል ማለት ነው።
መፈንቅለ መንግስት ፈጸመ፣ ወደ ስልጣን መጣ።
መጣ።
ከዛ በኋላ ሀገሪቱን የማረጋጋት ስራ እየሰራው ነው፣ ይሄ ጽንፈኛ አክራሪ ኃይሎች የሚሉትን እየተዋጋው ነው የሚል ሀሳብን ያነሳል። ባለፈው ሳምንት ለተመልካቾቻችን ነግረናቸው ነበረ። የማሊ መንግስት የፈረንሳይ ወታደሮች ከሀገሪቱ እንዲወጡ አዞ ነበረ። ከዛ በኋላ የፈረንሳይ አምባሳደር በማሊ የሚገኙት አሁን ያለው አስተዳደር ህገወጥ አይነት ነው የሚል አስተያየት ከሰጡ በኋላ በ72 ሰዓት ውስጥ ከሀገሬ እንዲወጡ የሚል ትዕዛዝ ሰጥተዋል። አሁን ላይ ማሊን ለማረጋጋት ገባው የሚለው የፈረንሳይ ኃይል ድጋሜ ሀገሪቱን ወደ ቀውስ ውስጥ ሊከታት ይችላል የሚልም ሀሳቦች ከማሊ ዜጎች አንጻር ይነሳል። ማሊ ላይ የሩሲያ ኃይሎች አሉ። የትኛውም የሩሲያ እንቅስቃሴ ምዕራባውያንን ያስደነግጣቸዋል። የእሱ መስፋፋት ነው አሁን ላይ ፈረንሳይና ማሊ መካከል ያለውን ግጭት እንዲካረር ያደረገው የሚሉ ሀሳቦች ይነሳሉ። ምዕራብ አፍሪካ ላይ የተለያዩ ኃይሎቿን ፈረንሳይ ማስፈር ትፈልጋለች። በዚህ አመት ላይ የተለያዩ ተቃውሞዎችም ደርሰው ነበረ። ወታደሮች ዘልቀው ወደ ተለያዩ አካባቢዎች እንዳይገቡ ወጣቶች መንገድ እስከ መዝጋት ድረስ የደረሱበት ወቅት ነበረ።
ልክ ነሽ። አሁን ፈረንሳይ እዛ አካባቢ ያላት ነገር እነ ቡርኪና ፋሶን ስታነሺ ስለ መፈንቅለ መንግስት እያወራን ያለው እነ ማሊ ወይንም ሳህል አካባቢ እዛ
የድሮ ቅኝ ግዛቶቿ ናቸው አብዛኛዎቹ።
አብዛኞቹ አዎ። ወይንም ደግሞ G5 የሚባል ቡድን አለ ፈረንሳይ run የምታደርገው የአምስት ሀገራት ጥምረት ነው። እዛ አካባቢ እስላማዊ ታጣቂዎች ወይንም ጂሃዲስት የሚባሉትን እናጠቃለን የሚል ወይንም እነሱን መመከት እንችላለን የሚል ህብረት አለ እና ያን run የምታደርገው ፈረንሳይ ናት። ፈረንሳይ እንዳልሽው አሁንም የቅኝ ግዛት አስተሳሰቧ እዛ አካባቢ ላይ አለ።
አለቀቀም።
15 የሚሆኑ የአፍሪካ ሀገራት ፈረንሳይ ቆራጭ ፈላጭ አስተዳደሯን በቅኝ ግዛት ወቅት ለፈጸመችባቸው ግፍ አሁንም የመሰረተ ልማቶችን በሰራችባቸው አካባቢ ግብር የሚከፍሉ አንድ 15 የሚሆኑ የአፍሪካ ሀገራት አሉ። ከዚህ በላይ በዚህኛው ክፍለ ዘመን ግልጽ የሆነ ጥቃት የሚፈጸምበት የትኛውም ዓለም ላይ የሚኖር አይመስለኝም። ይሄ ባለበት ሁኔታ ፈረንሳይ እዛ አካባቢ አሁንም power አላት። አሁንም ለመሰረተ ልማት ገንዘብ የምትቀበል ከሆነ የቅኝ ግዛት አስተሳሰቧ አለ ማለት ነው። ከየትኛውም መፈንቅለ መንግስት ጀርባ የምዕራባውያን እጅ አለበት እንደሚባለው ሁሉ ለምሳሌ ዩናይትድ ስቴትስ ምንድነው የምታደርግብሽ? ተቃውሞ በህዝብ ላይ ታስነሳለች። የሆኑ ኃይሎች ተቃራኒ ኃይሎች ታመጣብሻለች።
ከፍ እንዲሉ ይደረጋል። የሚዲያ ዘመቻዎች ይኖራሉ። በጥናት ሰበብ የሚወጡ ዶክመንቶች ይኖራሉ። ከዛ በኋላ የምትፈልገውን ስርዓት ታስቀምጣለህ። የትም ሀገር ላይ እንደሚደረገው።
በጣም modern በሚባል ሁኔታ የኢኮኖሚ ግንባር የሚባል ነገር አላት። እሱን ታረግና ወደ አምስት step ኦችን ከተከተለች በኋላ መፈንቅለ መንግስት ነው። ቡርኪና ፋሶ ቅድም ስናነሳ ቡርኪና ፋሶ ስንል ብዙ ኢትዮጵያዊ ብዙ አፍሪካዊ የሚያስታውሰው ቶማስ ሳንካራ ነው። ቶማስ ሳንካራ ደግሞ እንግዲህ በ37 ዓመታቸው ህይወታቸውን ያጡ በምክትላቸው አብረው በሚበሉ በጣም ወዳጅ ነበሩ። ያ የሆነው በማን መሰለሽ? በፈረንሳይና በዩናይትድ ስቴትስ ኤምባሲ ቡርኪና ፋሶ ውስጥ አፐር ቮልታ ነበረ የሚሏት ሳንካራ ነው ከመጣ በኋላ ቡርኪና ፋሶ ያረጓት እና የፈረንሳይ ኤምባሲ በቡርኪና ፋሶ ወይም በአፐር ቮልታ በዛ ጊዜ አጠራር ወይም እና የዩናይትድ ስቴትስ ኤምባሲዎች በዛ አካባቢ ቁጭ ብለው መፈንቅለ መንግስቱን ሲሰሩ ነበረ።
ስሟን የቀየረው።
ቶማስ ሳንካራ ሲባል እንዲሁ በቀላሉ የሚገለጽ ሳይሆን በጣም የአፍሪካ የአፓርታይድ ስርዓትን የሚቃወም የአፍሪካን ከፍታን የሚፈልግ
ከፍታ ይፈልግ የነበረ በነበረውም አጭር ጊዜ ያንን ያሳየ መሪ ነበረ።
ያሳየ ነው። አዎ።
ግን እሱ ሳይሆን ቀረና ህልሙ በአጭር ተቀጨ ማለት እንችላለን። በዛው በሀገሩ ዜጋ።
የቀጩት?
ግን ብዙ ጊዜ ሰበብ የምናደርገው ምዕራባውያን ነው። እንደዚህ ያደረጉ፣ እንደዚህ ያደረጉ፣ እንደዚህ ያደረጉ የምንለው እንዲያደርጉ ግን የፈቀድንላቸው እኛ ነን።
ማለት የሆነ ሰው መጥቶ አንተን በምንም ነገር ደልሎ የሚሆን አሳምኖ ያን ነገር እንዲያደርግ እንድታደርግ ካደረገ ያንተ ስህተት ነው የሚሆነው። ማማከኛ አትችልም። ይፈልጋሉ፣ interest ኣቸው ይታወቃል። አፍሪካን ምን ማድረግ እንደሚፈልጉ፣ እያንዳንዱን ሀገር ምን ውስጥ መክተት እንደሚፈልጉ ይታወቃል። ይህንን እየታወቀ የሚተባበራቸው ግን ራሱ ዜጋው ነው።
እሱ እኮ ይሄ ነው፣ ጉዳይ አስፈጻሚዎች አሉ። የትኛውም ሀገር ላይ ጥቅም የሚያሸንፋቸው ከሀገራቸው ይልቅንስ የሆነ ገንዘብ ከፍ ብሎ የሚታያቸው አሉ። ያ ነው አሁን ቡርኪና ፋሶ እነ ማሊ ምናምን የተፈጸመው። በእርግጥ አሁን የፈረንሳይ እጅ ምዕራብ አፍሪካ ላይ ቀደም እንዳልሽ በግልጽ አሁን ድረስ ቅኝ ገዢ አይነት እንትን አላት። በትክክል መሬት ላይ የምናያቸው ነገሮች አሉ። ይሄ ባለበት ሁኔታ ግን ያኔም ከብዙ ዓመታት በፊትም አሜሪካ ወይም ሀገር ከሆነች በኋላ የነበራት አካሄድ አለ። ምስራቅ አፍሪካ ላይ እንዴት እንደመጣች ወደፊት በፕሮግራማችን በደንብ እናየዋለን። መካከለኛው ምስራቅ ላይ እንዴት እንደመጣች ይታወቃል። እና ሁሉ በኤምባሲ ማለት የአንድን ሀገር ድምፅ ነው አይደለ? ወይንም እየዋሸሽ የሚሆን በትክክል logic እያስቀመጥሽ የሚሆን የሀገርሽን ጥቅም አዎ፣ ጉዳይሽን ነው የምታስፈጽሚው።
ጉዳይ ማስፈጸሚያ ነው።
ስለዚህ ቅድም እንዳልነው የአሜሪካና የፈረንሳይ ኤምባሲዎች ቡርኪና ፋሶ ላይ ተቀምጠው መፈንቅለ መንግስት የሚያስፈጽሙ ከሆነ ምዕራባውያን ወይንም እነዚህ አሜሪካኖች የሚባሉት ምንድን ነው አስተሳሰባቸው? አንድ ሀገር መንግስት ቆም ብሎ ማሰብ አለበት። Including የምስራቅ አፍሪካ፣ including የኢትዮጵያ መንግስት። ኤምባሲ መክፈት ማለት ያ ሰው ማን ነው? ከሪፐብሊካን ነው የመጣው? ከዴሞክራት? ከዴሞክራት ሲመጡ intention ኣቸው ይታወቃል። ከሪፐብሊካኖቹ ሲመጡ ደግሞ ግልጽ ነው፣ ፊት ለፊት ነው። በቃ አሜሪካ ትቅደም አይደለ? ድሮ ኢትዮጵያ ትቅደም እንደሚባለው በደርግ ዘመን አሜሪካ ትቅደም ናቸው። እነ ዴሞክራቶቹ የነ ባይደን አስተዳደርም ይታወቃል። አሜሪካ ትቅደም የሚል እንትን በግልጽ ባይከተሉም ግን ከሀገራቸው የሚበልጥ ነገር የለም። ስለዚህ የየትኛውም የአፍሪካ ሀገር እንትን ቆም ብሎ ማሰብ ነው። አሜሪካ ባለፈው አንስተነዋል። ሱዳን ተመላለሰች ተመላለሰች፣ ሱዳን አሁን ያለችበትን ሁኔታ እንደምናውቀው ነው። አሜሪካ እግሯ በስቷል ኢትዮጵያ ውስጥ። ኢትዮጵያ ያለችበትን ሁኔታ ግልጽ ነው። We are in civil war። እንደዚህ አይነት ሁኔታዎች አሉ። ስለዚህ እያንዳንዱ ነገር መታየት አለበት። የአፍሪካ ህብረት መሪዎች እንግዲህ ይሄን ቢያደርጉ ነው።
ይጠፋቸዋል? አይጠፋቸውም።
እነሱ ተደራዳሪ ናቸው። በአንድ ወገን ሆነው
ማለት ያውቁታል። ያን ያህል ሁሉም ነገር ሚስጥራዊ አይደለም፣ የሚታወቅ ነገር ነው። ግን የሚታወቀውን ነገር እንዴት ወደ action ይወሰድ የሚለው ነገር ነው ዋናው ሀሳብ። ከረፍት ስንመለስ ተመልካቾቻችን ሌሎች ተጨማሪ ዓለም አቀፍ ጉዳዮች ይኖሩናል። አብራችሁን ቆዩ።
ተመልካቾቻችን ተመልሰናል። አሃዱ ዳሰሳን እየተከታተላችሁ ትገኛላችሁ። ሰላም፣ ምን ጉዳይ አለ? አሁን ቅድም ካወራናቸው ደግሞ ወደ እኛም ቀረብ ያሉ ነገሮች ወደ ምስራቅ አፍሪካ ኬንያ ውስጥ አንድ ጉዳይ አለን ዛሬና
አዎ፣ ቅድም እያነሳን ነበረ። መረጃ አላቸው ግን ተፈጻሚ አያደርጉም። ኬንያ ላይ የደረሰ ጥቃት ነበረ። ይህ ጥቃት ከመድረሱ አስቀድሞ የተለያዩ ማስጠንቀቂያዎች ነበሩ። የሽብር ጥቃት ሊፈጸም ይችላሉ፣ ዜጎች ጥንቃቄ ያድርጉ በማለት የተለያዩ ሀገሮች ሲያስጠነቅቁ ነበረ። ኬንያ የአልሸባብ ስጋት እጅግ በከፍተኛ ሁኔታ ካለባቸው የምስራቅ አፍሪካ ሀገራት መካከል አንደኛዋ ነች። የተለያዩ ጥቃቶች በጣም ብዙ ዜጎቿን ያጣችበት የሽብር ጥቃቶች ከዚህ በፊት ደርሰዋል። ይህ ሲመረመር የወጡ ዶክመንቶች ነበሩ። አንዳንድ የፖሊስ አባላት መረጃው እንደነበራቸው ኖሯቸው ግን ተፈጻሚ እንዳላደረጉ፣ መረጃዎች ለሽብር ቡድኑ ይሰጡ እንደነበረ የተነሱ ነገሮች እንደነበሩ አንዳንድ የዜና አውታሮች ላይ ተመልክተናል። ይሄ ጥቃት ከመፈጸሙ በፊት ማስጠንቀቂያ ተሰጥቶ ነበረ። ማስጠንቀቂያዎች እንዲሁ ዝም ብለው አይመጡም። ጥናቶች ሊኖሩ ይችላሉ። እነዚህ ጥቃቶች እንደሚኖሩ የሚያሳዩ ምልክቶች ይኖራሉ። ይህንን ወስዳችሁ እርምጃ እንድታደርጉ፣ ጥንቃቄ እንድታደርጉ የሚል ነው ሀሳብ የነበረው። ግን ከዛ በኋላ maybe የኬንያ መንግስት ያደረጋቸው ነገሮች ሊኖሩ ይችላሉ። ግን ዜናዎች ላይ ዝግጅቶች፣ እርምጃዎች አልተመለከትንም ነበረ። ከዛ በኋላ የሽብር ጥቃቱ ደረሰ። እስካሁን ኃላፊነቱን የወሰደ አካል የለም። ይህንን ፕሮግራም እስከምንቀርጽበት ሰዓት ድረስ ግን የሚጠረጠሩ አካላት አሉ። አልሸባብ ሰፊ እጅ አለው እዛ አካባቢ። የጸጥታ ኃይሉ መዋቅር መሳሳት ይነሳል ብዙ ጊዜ። ከዛን ውጪ ደግሞ የምዕራባውያን አጀንዳ ሁሌ እንደምንለው የእነሱም እጅ ሊኖርበት ይችላል የሚሉ ሀሳቦች ይነሳሉ። ግን በአጠቃላይ የሚሰጡ መረጃዎችን ሰብስበህ ወዲያውኑ እርምጃዎችን የማትወስድ ከሆነ፣ ማስተካከያዎችን የማትወስድ ከሆነ፣ ጥንቃቄዎችን፣ ፍተሻዎችን የማታደርግ ከሆነ የዚህ አይነት ችግሮች ይከሰታሉ። አንዳንድ ጊዜ የምንመለከታቸው ነገሮች አሉ። እዚህ አካባቢ ላይ እንዲህ ይከሰታል፣ እዚህ አካባቢ ላይ እንዲህ ሊፈጠር ይችላል። ሁለት አይነት ነገር ነው። ወይ አስጠንቃቂው አካል ፈጥረዋል፣ ወይ ደግሞ ሌላ የሚፈጥር አካል አለ። ይህንን በዚህ መሀል ላይ ግን ምንድነው ማድረግ ያለበት? የሚያስፈልገውን አይነት የጥንቃቄ እርምጃዎች ይህ መረጃ የደረሰው አካል መውሰድ አለበት።
ያ የኬንያ መንግስት ኡሁሩ ኬንያታ ጭምር በጣም ከፍተኛ heavily armed የሚባል አይነት ጦር ያንቀሳቀስን ነው ብሎ ነበረ እና ምናልባት ይሄን ማድረጋቸው በቂ ሆኖ አልተገኘም። ይሄ ጥቃቱ ምናልባት ትንሽ ትንሽ ሰው፣ አሁን እኛ ኢትዮጵያውያኖች ተለማምደናል አይደለ? ብዙ ሰው ሞተ፣ እንደዚህ እዚህ ቦታ ላይ እንዲህ ሞተ፣ ጦርነት አሁን ለምደናል። በጣም ቁጥር የብዙ ሰው ሞት ቁጥር ከዛ አንጻር ነው እንጂ ሽብር አስተሳሰቡ ራሱ ከባድ ስለሆነ ኬንያ ላይ የሞቱ ሰዎች ቁጥር ትንሽነትና ብዙነት አይደለም። ግን አሁን ዩናይትድ ስቴትስ ወደ ኬንያ፣ በፊት እኛ የአሜሪካ strategic አጋር ነን ብለን እናስብ ነበረ አይነትም ነገር ነበሩ፣ እንቅስቃሴዎች ነበሩ ሰላማዊ ግንኙነት እስከነበረን ድረስ። አሁን ደግሞ ወደ ኬንያ move አድርጋለች የሚባል ነገር አለ ነውም። ባለፈው አንቺ እንዳነሳሽው የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ስለ ኢትዮጵያ ጉዳይ መቱ ለመዶለት ጥሩም ይሁን መጥፎ ኬንያን ናይሮቢን ነው የመረጡት። ይሄ ነገር ባለበት ሁኔታ አሁን ቅድም ያልሽው ነገር ነው። እንዴት ነው? እሺ አለ፣ ቴክኖሎጂ አላቸው፣ everything spy ያደርጋሉ፣ ይሰልላሉ፣ ይታወቃል፣ ግልጽ የሆነ ነገር አለ። ትልቁ ነገር ግን ከነዚህ ያለፈ ነገርም እነዚህ ሰዎች አላቸው ማለት ነው። የፈረንሳይ ኤምባሲ ነበረ ቅድሚያ ያወጣው። ከዛ የዩናይትድ ስቴትስ እንደዚህ እያለ ኔዘርላንድስ፣ ጀርመን አንድ ላይ አይደለም የሚናበቡት እነዚህ ሀገራት። ምዕራባውያኑ ፈረንሳይ እንደዚህ አይነት ጥያቄ ቢያነሱም ግን መሬት ላይ ያለው ነገር እኛ ሆኖ ያገኘን ወይም ኬንያ ያገኘችው ነገር ምንድን ነው? የራሷ ዜጎች ላይ ነው ጥቃት የተፈጸመው ነው ጥያቄው። እነዚህ አሁን ፈረንሳይ እነ ዩናይትድ ስቴትስ እንደዚህ አይነት መረጃ ሲያገኙ ከነዚህ ከቴክኖሎጂ ያለፈ ነገር የሆነ ቀጥታ ግንኙነት የላቸውም ወይ የሚል ጥያቄም ልታነሽ ትችላለሽ አንዳንድ ጊዜ።
ያገኙትን መረጃ አጋርተዋል አይደል? ቀድመው መረጃ የተሻለ እርምጃዎችን መውሰድ፣ የተሻለ ጥንቃቄዎችን መውሰድ ነበረበት የኬንያ መንግስት። ምናልባት አንዳንዴም ብዙ አይነት ጥንቃቄዎችን ብዙ አይነት ፍተሻዎችን አድርገህም ሊሆን ይችላል። ግን ይሄ የሚገናኘው በጣም ጠንካራ ከሆነ የጸጥታ ኃይል system ጋር ነው የሚገናኘው። ይሄ መረጃ እንዴት አምልጦ እነዛ ወገኖች ጋር ደረሰ፣ እንዴት ኬንያ መንግስት ጋር አልደረሰም፣ ሌላ ጥያቄ ነው። ከሆነ ከተፈጠረም በኋላም እርምጃዎች ተወስደው ወይ ማስቀረት አሊያም ደግሞ መቀነስ ለምን አልተቻለም? ጉዳዩ ያው በቀጥታ ብናገኝ የኬንያ መንግስትን እንጠይቀው ነበር።
አምባሳደሮች አሉን፣ contact ማድረግ እንችላለን፣
እንጠይቃለን።
Normally ሰላም፣ እዚህ ላይ ብዙ የሚነሱ ነገሮች አሉ። አሁን ቅድም ያልነው ነገር እኛ ሀገር የነበሩ ትርክቶችም አሉ። በእርግጥ አላቸው የራሳቸው የሆነ fact አለ። ከሆነ ሆነ area ላይ የሆነ ቡድን ደረሰ ሲባል የአየር ክልል ምን መሆን እንዳለበት የሚቀመጥ ዓለም አቀፍ ሕግ አለ። በዛ አሰራር የሚያደርጉት ነገር አለ። እሱን እንቀበላለን። አንዳንዶቹ ደግሞ ሆን ብለው የሚያደርጉት ነገር አለ። የኬንያ መንግስት ጥንቃቄ ሳያደርግ ቀርቶ አይመስለኝም። እንደውም ናይሮቢ በሚያስፈራ ሁኔታ የሆነ ሊቢያ እስከምትመስልሽ ድረስ ወታደሩ እንቅስቃሴ ሲያደርግ ነበረ። ግን የተፈጸመው ነገር የቦምብ ጥቃት ነው አይደለ? አሁን ይሄ ቅልል ይላል የቦምብ ጥቃት ምናምን፣ ቅድም ካልኩሽ አስተሳሰብ እየለመድነው የመጣነው ነገር ስላለ ነው።
አዎ፣ የእኛን እንተወውና የእነሱ ላይ
የእነሱን ሳይሆን totally ምንም እንትን የምንለው ነገር የለም። ኬንያ ማለት ኢትዮጵያ፣ ኬንያ አንድ ችግር ቢፈጠር በዚህ በእንትን በኩል አልፈው ኢትዮጵያ ውስጥ የማይፈጠርበት ነገር የለም። የምታሳዝነው ነገር ኬንያ አሁን የ interest ኦች እየመጡባት ያለች ሀገር ሆናለች። Interest ስንል እንግዲህ ሶስት super power ኦችን ነው የምናስታውሱት። ከዚህ በኋላ በደንብ ስለምናነሳቸው ነው። የሚያሳዝነው ነገር ኬንያ በብዙ ነገሮች mess ውስጥ፣ ችግር ውስጥ ነች አሁን ያለችው። አልሸባብ በተደጋጋሚ ጥቃት ይፈጽማል እዛ አካባቢ። ከዚህ በፊትም አልቃይዳ የአሜሪካ ኤምባሲ ላይ ባለፈው ሳምንት አንስተነዋል፣ ጥቃት ሲፈጽም 213 ሰዎች ኬንያ እዛ አካባቢ ሞተዋል። በአንድ ቀን ታንዛኒያ ከተፈጸመው ጋር አንድ ላይ ሆኖ ማለት ነው። ከዛም በኋላ 2019 ላይ ጥቃት ነበረ፣ 2013 ላይ ጥቃት ነበረ፣ 2015 ላይ ጥቃት ነበረ። አንድ ቤት ዘግቶ አልወጣም እስከ ማለት የደረሰ በእነዚህ ሁሉ የሽብር ጥቃት ነው። የሽብር ጥቃት ሲባል ደግሞ ኬንያ ላይ ያለ የሽብር ጥቃት በምስራቅ አፍሪካ አሁን አንጻራዊ ሰላም አለ የሚባለው ነገር እንግዲህ እዛ ነው ያለው። አናቅም። ኤርትራ ሰላም ልንላት አንችልም መቼም። ጸጥ ያለ ኑሮ የሚኖርበት ሀገር ምርጫ ይደረጋል አይደረግም? እንደዛ ስለሆነ የደቡብ ሱዳን አትነሳም። ሱዳን ማንም ሰው የሚረዳው ነው። የሶማሊያ አልሸባብ ቀውስ ነው። ኢትዮጵያ አሁን ያለችበት ሁኔታ ይታወቃል። ኬንያ የተወሰነች ነገር አለች፣ ጭላንጭል ነበረ። ግን እነሱ ቀድመው መረጃ ደረሳቸው ማለት ይሄ እንግዲህ የ security ያቸው ጥንካሬ፣ የቴክኖሎጂያቸው ብዙ ነገርን assess ልናደርግ እንችላለን። ግን ያ ነገር እንዴት ነው ወደ እነሱ አልፎ የመጣው? Only ቴክኖሎጂ ብቻ ነው ወይ የሚለው ነገር ነው። ሽብርተኝነት ትርጉም ውስጥ እንዴት ነው ሊታይ የሚችለው ነው?
እቺ ሀገር እኮ ስጋት ውስጥ ነች ሁሌ። ማለት የሚወጡ ሪፖርቶችን የምትመለከት ከሆነ፣ የሚደረጉ እንቅስቃሴዎችን ስንከታተል ትልቁ ስጋቷ አልሸባብ ነው። የተፈጸሙ ጥቃቶችም አብዛኞቹ፣ ሁሉም ማለት በሚባል ደረጃ በአልሸባብ የተፈጸሙ ናቸው። ረጅም ድንበርን የምትጋራበት አካባቢ ላይ ሁሌ ስጋቶች አሉ። ድንበሯን እስከ መዝጋት ደርሳ ነበረ የሆነ ጊዜ እንደውም። ስለዚህ እዛ አካባቢ የተፈጸመን ጥቃት ያውቁታል ነው የምልህ። መረጃው ደርሷቸዋል፣ ግን በቃ ከአቅም በላይ ሆኗል፣ ተፈጽሟል ነው። ከዚህ በኋላ እነዚህ ነገሮች ሊቀጥሉ ይችላሉ፣ ላይቀጥሉ ይችላሉ። ግን ቀጠናው ላይ አሁንም የአልሸባብ ስጋትነት እየጨመረ ነው ያለው። ማለት ሙሉ ለሙሉ ቡድኑ እስኪወገድ ድረስ ወይ የሆነ አይነት እርምጃ እስኪፈጠር ድረስ ምስራቅ አፍሪካ ላይ ትልቁ ስጋት ይህ የሽብር ቡድን ነው።
ይሄ እኮ ነው አሁን እኔ ቅድም እንደ የኬንያ ጉዳይ ነው ያሳሰበች ልልሽ ነበረ። በትክክል የኬንያ ጉዳይ ሲያሳስበን የእኛ ጉዳይ ስለሚያሳስብ ነው።
ምንም አይነት ነገር ጎረቤት ሀገር ላይ የተፈጠረ ነገር አንተን ይመለከታል። ለኢትዮጵያም እኮ ያሰጋታል። አሁን ጥቃቱ ተፈጸመ ኬንያ ላይ አልን እንጂ የኢትዮጵያ መንግስትም ጠንክሮ የሚሰራበት area እንደሚሆን እንገምታለን። ዞሮ ዞሮ ግን ምስራቅ አፍሪካን በጣም ነው የሚያሰጋት። ድንበር እንጋራለን ከሶማሊያ ጋር። ጦራችንን አዝምተን በሚባል ደረጃ ባይሆንም ሶማሌ ድረስ ገብተን የተለያዩ ነገሮችን ያደረግነው ለቀጠናው ስጋት እንዳይሆን፣ ምስራቅ አፍሪካ ላይ ሰላም የሰፈነባት አካባቢ እንድትሆን ብዙ መስዋዕትነትን ከፍላለች ኢትዮጵያ። ብዙ ዜጎችም ከፍለዋል ይህንን መስዋዕትነት። የምንረሳው ጉዳይ አይደለም። ግን አሁን ላይ በ active የሆኑ ነገሮችን እያየን ያለ ነው ኬንያ ላይ ስለሆነ ነው እሱን ጉዳይ እያነሳን ያለ።
Purposely የምናወራውም ለዛ ነው። እንደው ምናልባት ኬንያ በጣም የሚያሳዝንሽ ነገር 2011 ላይ ኬንያ ጦሯን፣ ይሄ አሚሶም አለ አይደለ፣ ልካለች ወደ ሶማሌ እና አልሸባብ ቂም ይዟል በሱ ነው እና ተደጋጋሚ ጥቃት የሚፈጽምበት ጦሯ እየወጋኝ ነው የሚል ነገር ይዟል።
ሁሉም ላይ ቂም ይዟል።
ቂም ይዟል። እኛ ሀገር ላይ ግን እንደው ፈጣሪ ይመስገን እስካሁን ሰላም ነው በሱ ጉዳይ። እንግዲህ clearly እንደ ኬንያ የሚባል በጣም የተጋነነ threat የለብንም በሚለው ደረጃ።
ምክንያቱም ስራዎችን መንግስት ስለሚሰራ ነው ብለን
እናልፋለን። አዎ፣ እሱን እንደዛ እናደርጋለን። ግን ይሄ አልሸባብ ሶማሌ ውስጥ ሆኖ እንደዚህ እያደረገችኝ ነው፣ ጦሯን ልካ እያስወጋችኝ ነው ይላል። ሶማሌ ጋር ራሱ የነ ፋርማጆ መንግስት ጋር በድንበር በህንድ ውቅያኖስ አካባቢ ድንበር ላይ ይጋጫሉ። ከዛ ውጭ ደግሞ ሞቃዲሾ ደግሞ ናይሮቢን ትከሳለች። የምትከሰው በውስጥ ጉዳይ ጣልቃ እየገባች ነው እና ከየትኛው ቡድን ልትሆን ነው ኬንያ? አልሸባብ ጦር ልካ እያስወጋች ነው የሚል ነገር አለው። የሶማሌ መንግስት ደግሞ ልታግዘው ጦር የላከችለት መንግስት ደግሞ በድንበር ይጣላታል። በእርግጥ መብታቸው ስለሆነ፣ ከዛም ባለፈ ደግሞ በውስጥ ጉዳይ ላይ ጣልቃ እየገባች ነው፣ ጭራሽ እንደ አልሸባብ ያሉ ኃይሎችን እየመለመለች ከኬንያ ወደ ሶማሌ እያስገባች ነው የሚል ክስ አለ እና የምስራቅ አፍሪካ ፖለቲካ ይሄ ሁሉ እንትን ጦስ ውስጥ ለምን ገባ ካልሽ የተለያዩ ነገሮች ይነሳሉ። አንደኛው ይሄ የአፍሪካ ቀንድ ነው ምስራቅ አፍሪካ የሚባለው ነገር ግን ወደፊት የእኛም ፕሮግራም focus ስለሚያደርግባቸው በደንብ እናያቸዋለን። እዚህ የአፍሪካ ቀንድ አካባቢ እነ ሶማሌ፣ ኢትዮጵያ፣ ኬንያ፣
ጅቡቲ፣ ኤርትራ፣
እነዚህ ቀንድ የሚባሉት ላይ ያሉት ሀገራት እነሱ Horn አፍሪካዎቹ ብዙ ነገሮች ይዘው እየመጡ ነው አሁን ያለው። አሁን የ super power ኦቹ ነገር አለ። ቻይና እና ሩሲያ ምስራቅ አፍሪካ ላይ እየተንሰራፉ ሲመጡ የአሜሪካ interest totally 2018 ላይ ፖሊሲዋን እንደውም ጀምስ ማቲስ የሚባሉ የመከላከያ ሚኒስትሩ ምንድን ነው ያሉት? ከ terrorism ወይም ከይሄ ጽንፈኛ ከሽብርተኝነት ወደ world power competition ውስጥ አሜሪካ ፖሊሲዋን shift አድርጋለች። ምስራቅ አፍሪካም ላይም ይሄን ትፈጥራለች። ብሔራዊ የደህንነት ስጋታችን ይሄ ነው። ስጋታቸው ምንድነው? የሩሲያና የቻይና መስፋፋት ነው። ይሄ አለ አንድ፣ ይሄ እንደ ቀላል ነገር የሚታይ አይደለም። ሁለተኛ ደግሞ Red Sea ባለፈው ትንሽ ለማየት ሞክረናል። Red Sea ማለት በጣም sensitive፣ እንዳልኩሽ 10% የሚሆነው የዓለማችን ንግድ annually የሚካሄድበት በ Red Sea ነው። ይሄ ማለት 10% መገመት በጣም እንትን ነው። እነ ጅቡቲ አሉ፣ የመን በጦርነት የምትናጠው የመን አለች። እነ ሳውዲ ይነካሉ፣ እነ እስራኤል ይነካሉ። ይሄ ባለበት ሁኔታ ቀይ ባህርን ስታነሺ ግብፅ ይደርስብሻል። ግብፅ ደግሞ Suez Canal ን ታነሻለች። Suez Canal ሲነሳ ያለውን የኢኮኖሚ ሁኔታ እንረዳለን። ቱርክ ጋር የሚገናኝ ነገር አለ። ቱርክ ጋር የሚገናኘው ምንድነው? ቱርክ የራሴን እንደ Suez Canal አይነት ቦይ መክፈት ፈልጋለሁ፣ እንቅስቃሴ ላይ ጀምሬያለሁ እያለች ነው ያለ። ቱርክን ስትነኪያት ደግሞ ቀጥታ ግሪክ፣ ግሪክ ስትነኪ ደግሞ አውሮፓ ይደርሳል ማለት ነው።
የምስራቅ አፍሪካ የአፍሪካ ቀንድ ሁኔታ የትኛውም የዓለም ክፍል ላይ ከሚፈጸሙ ከሚከናወኑ ሁነቶች በጣም የተለየ ነው። ሁሌ አዳዲስ ሀገራት ይፈጠራሉ። ለምሳሌ አሁን ኤርትራ፣ ደቡብ ሱዳን፣ ሌሎችም ሁሌ አዲስ ሀገር የሚፈጠርባት area ነች ተብሎም ይነሳል። የማይገመቱ አይነት የፖለቲካ ለውጦች የሚፈጠሩበት ቀጠና ነው። እንዳልከው በጣም ስትራቴጂካዊ ቦታ ነው ለዓለም። ስለዚህ ሁሉም ሰው ትኩረት ቢያደርግበት ያን ያህል የሚያስደንቅ አይደለም። ግን መሪዎቹ እዛ ያሉት ሀገሮች ይሄንን ያገናዘበ ስትራቴጂ ነው ወይ ያላቸው? ከዓለም አቀፍ ማህበረሰቡ ጋር የሚገናኙበት የሚቀረጹትን ፖሊሲዎች፣ የሚሰሩትን ስራዎች ስታይ ወቅቱን ያወጁ አይደሉም። እሱን ተከትሎ የሚቀያየር የፖለቲካ ሁኔታውን አሰላለፉን አይቶ ወዲያ ወዲያው የሚቀየር ነገር አይደለም የምታየው። የሆነ ጊዜ ላይ ቀጥ ብሎ የመቆም ነገር ትመለከታለህ። ከዛን ውጪ ሁሉም ሀገር የራሱ interest ይኖረዋል። ግን የሀገርህን የቀጠናህን interest አስጠብቀህ እንዴት ነው መሄድ የምትችለው? የሆነ ጊዜ ላይ የተጀመሩ እንቅስቃሴዎች ነበሩ። ይሄ ምስራቅ አፍሪካዊነት፣ ይሄ የመተባበር ሁኔታ የሚመስሉ ነገሮች ነበሩ። ተስፋ ሰጪ ነገሮች ነበሩ። ግን እነሱ ሀሳቦች ቀጥለዋል፣ ተጠናክረዋል የሚለውን ነገር ስትመረምር የምታገኘው መልስ ሌላ ነው። ግን አብይ ወደ ስልጣን ከመጡ በኋላ ብዙ እንቅስቃሴዎችን አድርገው ነበረ። በተለይም የትብብሮችን በመፍጠር common ነገሮች እንዲኖሩ በምስራቅ አፍሪካ ሀገራት ላይ ተደጋጋሚ ጉብኝቶች ነበሩ፣ ውይይቶች ነበሩ። Area ው ላይ ሰፋ ያለ ነገር ለመፍጠር የመሞከር ነገር ነበረ። እሱ በራሱ ትልቅ ጥቅም አለው፣ advantage አለው። Area ሰላም ሲሆን፣ ኢኮኖሚያዊ ትስስሮች ሲፈጠሩ፣ ለምሳሌ ከኢትዮጵያ፣ ኤርትራ፣ ሱዳን፣ ኬንያ በለው ጅቡቲ ሰፋፊ መንገዶች፣ የንግድ እንቅስቃሴዎች ቢኖሩ አሉ። አሁንም ግን በተጠናከረ መልኩ ቢኖሩ ምን ሊፈጥር ይችላል አካባቢው ላይ? ይህ ነገር መፈጠሩ የሚያስደነግጣቸው ኃይሎች አሉ። ምንም ጥርጥር የለውም። በጠነከርክ ቁጥር የሚመታ ኃይል ይመጣል። ምናልባት ይህንን ሀሳብ ታይቶ ነው ይሄ አሁን የተፈጠሩት ግጭቶች የመፈጠራቸው ምክንያቶች በየጎረቤት ሀገሩ ላይ የቤት ስራ መስጠት፣ የአጠቃላይ ቀጠናዊ ትስስርን ከማሰብ ይልቅ የቤትህን ስራ እንድትሰራ የማድረግ፣ ቤተሰብ ውስጥ ችግር ከተፈጠረ መጀመሪያ እሱን መፍታት ነው አደለ? ትኩረትክ የሚኖረው ከጎረቤት ከመንደርህ ሰው ጋር ተባብሮ ስለመስራት ስለመኖር አይደለም። መጀመሪያ ላይ አእምሮህ የሚመጣው የቤት ስራህን መስራት ነው። የእሱ አይነት ስራ የመስጠት ሁኔታ የሚመስሉ ጉዳዮችም አሉ። ግን መጀመሪያ ላይ እንዳየነው በጣም ጥሩ መነቃቃቶች ነበሩ፣ ጥሩ ስምምነቶች ነበሩ። አሁን ላይ ግን በየራስ ጉዳይ የመጣድ ሁኔታ እንዳለ ሆኖ ትብብሮችም ይቀጥላሉ ብለን ተስፋ እናደርጋለን። ታስታውሳለህ ይመስለኛል ያንን ጊዜ የነበረውን የምስራቅ አፍሪካ ሀገራት መሪዎች ያሳዩት የነበረው ትብብር የሚመስል ነገር ነበረ።
በጣም ወሳኝ ነጥብ ነው ያነሳሽው ሰላም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የነበረው ነገር የምስራቅ አፍሪካ የፖለቲካ landscape totally ተቀይሯል፣ shift አድርጎ ነበረ ያለው ነገር። ኢትዮጵያ ከኤርትራ ጋር ያላት ግንኙነት መምጣት በራሱ የሚፈጥረው ዓለም አቀፍ እንትን አለ። ከዛ ማለፍ ትችላለች። ኤርትራ እና ጅቡቲ ጋር እነ ሶማሌ ጋር የምትነካከው ነገር አላት፣ የምትጋጫቸው ነገሮች አሉ። ያ ሁሉ ቆሞ ነበር። እንደውም ፋርማጆ ኢሳያስ እና አብይ አንድ ቦታ ላይ ታዩ እየተባለ በጣም ሲወራ ነበር። ያ በጣም ትልቅ እንትን አስነስቷል። ምስራቅ አፍሪካ ላይ ቅድም ያልኩሽ የአሜሪካ ፖሊሲን shift ማድረግ አለብኝ የሚል አቋም የጀመረችው ከዛን ጊዜ ጀምሮ ነው።
Shift ማድረግም አለባት፣ መቀየር አለባት የሚሉ ውትወታዎችን መጡ እኮ ከዛ በኋላ።
Why እንደዚህ፣ ለምን እሷ እንደዚህ shift ማድረግ ፈለገች ማለት የምስራቅ አፍሪካ መሪዎች ወይንም ጠቅላይ ሚኒስትር አብይ አህመድ powerful ሆኖ አሜሪካ የደረሰ እጅ ይኖራቸዋል በሚለው ሳይሆን እነዚህን የምትሰጋቸውን እነ ቻይናን እነ ሩሲያ የመሰሉ power ኦች በተለያየ መንገድ ማዳከም የማይቻልበት ደረጃ ይደርሳል በሚል ስጋት ችግሮች ተፈጠሩ። ምንድነው የሆነብን ያኔ? እንደውም እኮ አሜሪካ በምስራቅ አፍሪካ ያላትን ጦር ለኢትዮጵያ የምታደርገውን ድጋፍ ጭምር diminish ማድረግ ነበር የጀመረችው፣ መቀነስ የሚደረገው ድጋፍ። ያ ማለት ደግሞ ኢትዮጵያ military ዋ ታሪካዊ ነው። Military ዋ ተዳከመ ማለት በቀጠናው ላይ ተጽዕኖ መፍጠር አይቻልም። ተጽዕኖ መፍጠር ሳንችል ስንቀር እነ ቻይና እነ ሩሲያ የሚያደርጓቸውን ኢንቨስትመንቶች የኢትዮጵያ መንግስት መጠበቅ አይችልም። ስለዚህ የፖለቲካ ችግር ይፈጠራል ማለት ነው። ምንድነው የተደረገው?
በኢኮኖሚ ራሱን ያልቻለ ሀገር ሁሌ ተጽዕኖ ውስጥ ነው። ምንም ማድረግ አትችልም። እሱን ወይ ጠንከር ብለህ ኢኮኖሚህን ማጠናከር ነው፣ ራስህን መቻል ነው። ካልሆነ ግን በእርዳታ ነው የምንኖረው። የአብዛኛው በጀታችን የሚሸፈነው ከውጭ እርዳታና ብድር ነው። ስለዚህ ከዚህ ጋር የሚሄዱ ፖሊሲዎችና እንቅስቃሴዎችን ማድረግ አለብን። ወደ ሀሳብ
ወደ እሱ ነው። Alright፣ ይሄ ነው። ሁለተኛው ደግሞ ምንድን ነው? ይሄ የሳውዲ አረቢያ፣ የዩናይትድ አረብ ኤምሬቶች በምስራቅ አፍሪካ ላይ በተለይም ከቅርብ ዓመታት ወዲህ ያላቸውን ነገር ከ port ከመገንባት ጀምሮ እነ ተባበሩት አረብ ኤምሬቶች እነ ሳውዲ አረቢያ ቀላል ሚና የላቸውም። እነዚህ ኃይሎች ወይንም ኢትዮጵያ በአንጻራዊ በሚባል ሁኔታ በምስራቅ አፍሪካ ትስስር ለመፍጠር ጠቅላይ ሚኒስትር አብይ አህመድ በሞከሩበት ወቅት የነበረው ነገር እነዚህን ሁሉ እንደውም አንድ ኢትዮጵያዊ ጸሐፊ ናቸው የጻፉት ነው። ከጠቅላይ ሚኒስትር አብይ አህመድ እና ወይንም ከምስራቅ ከአፍሪካ ቀንድ መሪዎች እንቅስቃሴ አንጻር የሚታዩ ነገሮች ስንመለከታቸው የሆነ አካል ከጀርባ አለ ይላሉ። እንግዲህ አደራዳሪ ማለት የሆነ አካባቢን እኔ ያለሁላችሁ እያሉ ያው ሰላም በሰላም መንገድ ስናየው ማምጣት ነው። ሳውዲ አረቢያና
አሁን ያለው አስተዳደር ወደ ስልጣን ሲመጣ የሳውዲም የዩኤኢም ድጋፍ ትብብር አይተኸዋል። በዛ ሰዓት የነበረው እሱን አያይዘህ እንድታነሳ ነው።
ይሄ የሳውዲና እንደውም ከዚህ እንቅስቃሴ ጀርባ ሳውዲ አረቢያና ዩናይትድ አረብ ኤምሬቶች አሉበት ይባላል። ከነሱ ጀርባ ደግሞ ማን አለ? ግልጽ የሆነ የዓለማችን ቁጥር አንድ የኢኮኖሚ፣ የ military፣ የምናምን powerful country አሜሪካ አለች። አሜሪካ የተባበሩት አረብ ኤምሬቶች የግብፅ፣ የሳውዲ አረቢያ ወዳጅ ናት። በቃ በተቃራኒው ደግሞ ካታርና ቱርክ ከግብፅ ጋር ያላቸውን ግንኙነት፣ ከሳውዲ ጋር ያላቸውን ግንኙነት ታውቂያለች። ስለዚህ እዛ አረብ ነን ብለው ከሚያስቡ ሀገራት መካከል ወይም ወደ Middle East ያሉት ነገሮች ሁለት ጎራ አላቸው ማለት ነው። የግብፅን ነገር ስታነሽ እንግዲህ ግብፅ ምስራቅ አፍሪካ ላይ ምን interest አላት? አንድ ኢትዮጵያዊ ያውቀዋል። የናይል ወንዝ የሚባል ትልቅ interest አላት። የፖለቲካ የእምነት ሁላ ጭምር ነው እሱ ነገር አላት። ስለዚህ ሺጂንፒንግ የቻይናው ፕሬዚዳንት ምንድን ነው ያደረጉ? ጠቅላይ ሚኒስትር አብይ በመጡ ሰሞን አሜሪካ ነገሩ ሳያምራት ሲቀር ምንድን ነው ያደረገችው? ያው እንፈራ የለ የምስራቅ አፍሪካ ሀገራት ስንባል ድሃም ስለሆንን የዋሽንግተን ጡንቻ ከቤጂንግ ይበልጥብናል። በቃ እንዲሁ የፈጠሩብንም ስላለ ማለት ነው። በእርግጥ አሁን ቁጥር 2 የኢኮኖሚ ባለቤት ሀገር ብትሆንም ያው የዋሽንግተንን ጫና በፖለቲካ መንገድ ስናየው ያሰጋል። ምክንያቱም የምታስተባብራቸው ኃይሎች ከባድ ስለሆነ እና ኢንቨስተሮቻቸው ወይም invest ሊያደርጉ የሚችሉ ባለሀብቶች በምስራቅ አፍሪካ አካባቢ እንዲንቀሳቀሱ አሜሪካ ፍላጎት ነበራት። ያ ፍላጎት ሲኖራት ቻይና ምንድን ነው ያለችው? ገንዘቤን አምጡ አይደለ? እኛን even ኢትዮጵያን እንደውም ጠቅላይ ሚኒስትር አብይ በጣም በርካታ ገንዘብ አይደል ያስቀሩልን እንደመጡ ሰሞን። ያ ምንድን ነው የፖለቲካ ይሄ ለምን ሆነ ሲባል ምስራቅ
ውሳኔዎች የሚወሰኑብህ አሰላለፍህ ታይቶ እኮ ነው። አዎ፣ ምንም ሁሉም ሁሌ እንደምንለው ሁሉም ሀገር የራሱ interest አለው። ከነሱ ጋር ከሆንክ፣ ከተባበርክ፣ እንደ ትብብር የሚደረግልህ ነገር አለ፣ አንተም የምታደርገው ነገር አለ። ይህ ሳይሆን ሲቀር ግን ሁሉም ሀገር እርምጃ ነው የሚወስደው። ቻይና በጣም አጋራችን ነበረች፣ አሜሪካም አጋር ነበረች። አንዱን በሚፈልገው ጉዳይ ሌላኛውንም እንደሚፈልገው አድርጎ አቻችሎ የመቀጠል ጉዳይ የመሪና የአስተዳደር ኃላፊነት ነው። ይህ እንደማይሆን የገባቸው ጊዜ ላይ እያንዳንዱ ሀገር የራሱን እርምጃ ይወስዳል። ምክንያቱም ጥቅም የማትሰጠው ከሆነ ለምን ይፈልግሃል? ይህንን ማጥናት፣ የትኛው ሀገር ምን ፍላጎት አለው፣ ምን ሰጥቼ ምን ልቀበል፣ የትኛውን ነገር ነው እማጣው፣ የትኛው የማገኘው ነገር ሲበልጥብኛል የሚለውን አጣርተህ በራስህ የዲፕሎማቶች፣ የፖለቲካ ተንታኞች፣ በባለሙያዎች የታገዘ ውሳኔ መወሰን የሀገራት ሚና ኃላፊነት ነው። ለምን እነሱ አደረጉብኝ እያልክ መኖር አትችልም። ሁሌ እነሱ የሚፈልጉትን ነገር ሀገሬን በማይጎዳ መልኩ አድርጌ ምን ጥቅም ላግኝ ነው ማለት ያለብህ በሁለት እግርህ እስክትቆም ድረስ እንጂ ሁሌ ተጽዕኖ አረፈብኝ እያልክ የምትቀጥል ከሆነ ይቀጥላል። ማንኛውም ሀገር ላይ ቻይናና አሜሪካ እንዴት ነው እንደየሆነ ያሉት አሁን? የአላዋጣ ሲላት አሜሪካ ተጽዕኖ ፈጣሪ የሆኑ ብዙ ገበያ ያላቸውን የቻይና company ዎች ሀገሯ ላይ እንዳይንቀሳቀሱ እስከ ማገድ ነው የደረሰችው። ይሄ የፍላጎት ጉዳይ ነው።
የኛ የውጭ ፖሊሲያችን ግልጽ ነው አይደለ? ከጥቅማችን ነው። ከየትኛውም ሀገር እንትን የለንም። ከአሜሪካም ከዩናይትድ ማነች ከሩሲያም ከቻይናም ግልጽ የሆነ እንደዚህ አንዱን መስመር የተከተለ አስተሳሰብ የለንም።
የለም።
ሁሉንም ቀመስ የለም።
ቡድን ይዞ የመቆም ነገር የለም።
ያ ትክክለኛው አካሄድ ሊሆን ይችላል። አንዳንዴ ደግሞ በጸጥታው ምክር ቤት በእነዚህ በአምስቱ በቋሚ በሚባሉት ቆራጭ ፈላጭ የ UN ሀገራት መካከል ሁሌ ሊከራከርልሽ ለሚችለው privilege የማትሰጭ ከሆነ ችግር ነው። ኢትዮጵያ አሁን ምንድን ነው ቻይናና ሩሲያ ሲቆሙላት ነበር። አሜሪካና አጋሮቿ እነ ብሪታንያ፣ ፈረንሳይ ሶስቱ ጫና ሲፈጥሩ ነበረ። ስለዚህ ቅድም እንዳልሽው የኔ የፖለቲካ ርዕዮቴን አስተሳሰቤን የኮሚኒዝም touch ወዳላቸው ወደ ቻይና ሊሄድ ማለት አልችልም። አሁን ባለሽበት ሁኔታ አንድ ቀን መጥተው የሚፈልጉትን ነገር እንደ አሁን አንድ ኢትዮጵያዊ ወኔያችን ደስ ይላል። ምን አባቷ ምናምን that's fine። እንደ ኢትዮጵያዊ ድሮ አባቶቻችን በፈጠሩልን የከፍተኛ የልዕልና ልንለው እንችላለን። የ confidence አለን፣ ሞራል አለን ምናምን። አሁን ባለው ሁኔታ ግን አሜሪካን እንደዛ የምንልበት ደረጃ የለም። ስለዚህ
ግን ባዶ ወኔ ለውጥ ያመጣል?
እሱን እኮ ነው የምልሽ።
ማለት እንደ ዜጋ no ስንል እንደ አንድ ሰው ምን አድርገናል? ገባክ አይደል? የውጪ ጫና ይቁም፣ no more፣ ከዚህ በኋላ ቅኝ ግዛት አንፈልግም ምናምን ምናምን እንላለን። ገብተን ግን የምንጠቀመው እኮ የእነሱን ምርት ነው። ከትንሹ ስንነሳ ማለት ነው። No ማለት ካለብን፣ አይ በቃ ማለት ካለብን እያንዳንዱን የምናደርጋትን ነገር ለኢትዮጵያ የሚጠቅመውን ነገር ማድረግ አለብን። ባዶ ወኔ ብቻውን ምንም ስለማያደርግ ማለት ነው።
እነዚህ no more movement ምናምን አሜሪካኖች ምን አትምጡብን ነው፣ that's fine።
ውስጥ አንገባም።
ምንም እኮ እንትን ችግር የለውም። No more ተባለ ምንም አሜሪካኖች የሚፈሩት ነገር ምንድን አንድና አንድ ብቻ ነው። የህዝብ mob ይፈራሉ። ምንም ድሃ ሁኚ፣ ምንም አይነት ኢኮኖሚ ይኑርሽ አይኑርሽ የህዝባዊ እንቅስቃሴን ይሰጋሉ። አንድ መንግስት ለምሳሌ አሁን የኪም ጆንግ ኡን ወይም የሰሜን ኮሪያውን ፕሬዚዳንት ስታነሺ በ military የተጠናከሩ ነው። ሊገዳደሯቸው ላይ ይችላሉ። ዓለም ላይ ጫና ሊፈጥሩ ይችላሉ። ግን ከሳቸው ጦር ከሳቸው መንግስት ይልቁንስ ህዝቡ የሚደግፋቸው ከሆነ ሊፈሩ ይችላሉ።
ህዝብ ከደገፈ እኮ በቃ አለቀ። ምንም አይነት ነገር ይሄ የምትገዛው የምትቀጥረው ቅጥረኛ ሰው አይኖርህም። Support ከተደረግ የቱርክን ማንሳት እንችላለን። ሞክረዋል፣ ግን ሙሉ ለሙሉ ነው ያልተሳካላቸው። ምክንያቱም ህዝብ ከጎኑ ስለነበረ። ምስራቅ አፍሪካ ላይ ያሉት መሪዎች ህዝብ አጠገባቸው ነው ያለው አይደለም አይደል? አሉ እንትኖች መከፋፈሎች አሉ። Some group ከመሪዎች ጎን ሊቆም ይችላል። የተወሰነው ግን አኩራፊ ነው። የሰሜን ኮሪያን እንደ ምሳሌ እናነሳለን። መሪዎቻቸው እንዴት ነው የሚወዱት? የዚህ የምዕራባውያን documentary ዘገባው ምናምን ተውና ይበድሏቸዋል፣ ዲሞክራሲ የለም፣ ሰብአዊ መብት ጥሰት ይደረጋል ምናምን ይባላል። ግን ህዝቡ ከመሪዎቹ ጋር ነው ያለው። በዚህ ሁሉ ማዕቀብ ውስጥ ብቻዋን መቆም የቻለች ሀገር ነች።
ያው military ውንም እንደምታዩ ነው በየጊዜው ስራዎች። ይህ የመጣው ከህዝቡ አንድነት ነው። መስራት የሚጠበቅበት አለ። በቃ የምስራቅ አፍሪካ መሪዎች ብዙ ጊዜ በርትተን እዛ ላይ ስለምናወራ ነው፣ መስራት አለባቸው።
ምን መሰለሽ ሰላም፣ ከባዱ ነገር በ ethnicity ወይም በጎሳ አስተሳሰብ የቃኘሽውን ህዝብና በአንድ የሆነ ጠላት አለብሽ። የአድዋን ጦርነት እኮ ስናነሳ የአድዋ ጦርነት አስተሳሰቡ ምንድን ነው? ኢትዮጵያ የምትባለው ምድራችሁን፣ አቢሲኒያ የምትባለው ምድራችሁን የሆነ ኃይል መጥቶ ሊወርባችሁ ነው። በቃ great thing፣ ትልቁ ነገር። አሁን ግን እንደዛ ብትዩ የአንድ የምስራቅ አፍሪካ ሀገር መሪ ተነስቶ ሀገራችሁን እንደዚህ እንደዚህ አይነት ነገር ሊወር ነው ቢባል እንቧደናለን አይደለ? ይችማ የእንደዚህ ነች፣ በዚህ ሁኔታ ይሄ በዚህኛው መለኪያ እሱ ለዚህኛው ቡድን ስለሆነች እሱ እዛው ይጨርሰው ነው። ይሄ ለምን ሆነ? እንግዲህ ከቅኝ ግዛት ጀምሮ ይሄ ያልተቋጨ ድንበር እንግሊዝ ሰርታብን እንደሄደችው አይነት ሁሉ የ ethnicity አስተሳሰቡም ስላለ ነው። በአብዛኛው አንድ ሆነን እንዳናስብ የሚያደርጉ ነገሮች አሉ። በተለይ ይሄ ምስራቅ አፍሪካ not only ኢትዮጵያ ብቻ፣ አሁን ጎሳ ምናምን ሲባል እኛ አሁን የፖለቲካው ቀውስ ስላለብን ኢትዮጵያ ብቻ ሁሉም ጋር አለ። ተመልካቾቻችን፣ አሃዱ ዳሰሳ ተጠናቋል። ሰላም ተሾመና ቢኒያም ካሴ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።